ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርት መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርት መረጃዎችን በዛሬው ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። በዛሬ ፕሮግራማችን ከሀገር ውስጥም ከውጭም በርከት ያሉ መረጃዎችን ይዘናል። በተለይም ከሀገር ውስጥ የ2015 የቤትኪንግ የኢትዮጵያ ፕሪሚየር ሊግ ትናንትና ጀምሯል። ሁለት ጨዋታዎችም ተደርገዋል። የእነሱን ውጤቶች የምንገልጽላችሁ ይሆናል። ወደ ውጭ ደግሞ ሻገር እንልና ዛሬ በተወዳጆቹ የአውሮፓ ታላላቅ ሊጎች ከ international break መልስ ዛሬ ጨዋታቸውን ይጀምራሉ። ስለ እነሱም ጨዋታዎች መርሃ ግብሮች እንጠቁማችኋለን። ዛሬ አርሰናልና ቶትንሃም የለንደን ደርቢ ጨዋታቸውን የሚያደርግ ይሆናል። የዚህ ጨዋታ ግምታችሁንም comment box ላይ ልታሰፍሩልን ትችላላችሁ። የዝውውር ዜናዎችንም በስፋት ይዘናል። የማንቹሪያን ደርቢም ነገ ይደረጋል። ስለ እነዚህ ጨዋታዎች በስፋት የምንገልጽላችሁ ይሆናል። አብራችሁኝ እንድትቆዩ በአክብሮት ጋበዝኩኝ። ከሀገር ውስጥ መረጃችን ነው የዛሬን ፕሮግራማችንን የምንጀምረው። ወልቂጤ ከተማዎች ድል ቀንቷቸዋል። የ2015 የቤትኪንግ የኢትዮጵያ ፕሪሚየር ሊግ ትላንትና የተጀመረ ሲሆን በመክፈቻ መርሃ ግብሩ ወልቂጤ ከተማ ከአርባ ምንጭ ከተማ ጋር በባህር ዳር ዓለም አቀፍ ስቴዲየም ጨዋታቸውን አድርገዋል። ወልቂጤ ከተማ ጨዋታውን 1-0 በሆነ ውጤት በማሸነፍ ሙሉ 3 ነጥብ ማግኘት ችሏል። የወልቂጤ ከተማን ብቸኛ የድል ጎል ማስቆጠር የቻለው የሊጉን የመክፈቻ ጎልም የፊት መስመሩ አጥቂ ጌታነህ ከበደ ነው ማስቆጠር የቻለው። ድል የቀናቸው ክትፎቹ እንግዲህ በሁለተኛ ሳምንት መርሃ ግብራቸው ከጣና ሞገዶቹ ጋር የሚጫወት ይሆናል። በአንጻሩ ደግሞ አዞዎቹ በሁለተኛው ሳምንት መርሃ ግብር ከአዲስ አዳጊው ክለብ ኢትዮጵያ መድህን ጋርም የሚጫወት ይሆናል። በሌላኛው ትላንትና በተደረገው ጨዋታ ኢትዮ ኤሌክትሪክና ባህር ዳር ከተማን ያገናኘው ጨዋታ ነው። በባህር ዳር ዓለም አቀፍ ስቴዲየም ነው ይህም ጨዋታ የተደረገው። ባህር ዳር ከነማ ይህንን ጨዋታ ማሸነፍ ችሏል። ባህር ዳር ከነማ ኢትዮ ኤሌክትሪክን 2-1 በማሸነፍ 3 ነጥብ ማሳካት የቻለ ቡድን ሆኗል። የባህር ዳር ከተማን የድል ጎሎች ማስቆጠር የቻሉት ዱሬሳ ሹቢሳ እና ተስፋዬ ታምራት ሲያስቆጥሩ ኢትዮ ኤሌክትሪክን ከሽንፈት ያልታደገች ጎል ደግሞ ስንታየው ዋልጬ ነው ማስቆጠር የቻለው። ድል የቀናቸው የጣና ሞገዶቹ በሁለተኛው ሳምንት መርሃ ግብር ከወልቂጤ ከተማ፣ በአንጻሩ የመጀመሪያ ጨዋታቸውን ሽንፈት የገጠማቸው አዲስ አዳጊዎቹ ኢትዮ ኤሌክትሪክ በሁለተኛው ሳምንት መርሃ ግብር ከቅዱስ ጊዮርጊስ ጋር ጨዋታቸውን የሚያደርግ ይሆናል። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ አለፍን። የተወዳጆቹ የአውሮፓ ታላላቅ ሊጎች ዛሬ በሚደረጉ ጨዋታዎች ይጀመራሉ። በእንግሊዝ ፕሪምየር ሊግ ዘጠነኛ ሳምንት ጨዋታ ዛሬ በርከት ያሉ ጨዋታዎች ይደረጋሉ። ቀን 8 ሰዓት ላይ ነው በኤምሬትስ ስቴዲየም አርሰናል ከቶትንሃም ሆትስፐርስ በሚያደርጉት የሰሜን ለንደን ደርቢ ጨዋታ የዚህ ሳምንት የተወዳጁ የእንግሊዝ ፕሪምየር ሊግ ጨዋታዎች የሚጀመሩት። ስለዚህ ጨዋታ አንዳንድ ነጥቦችን በኋላ ላይ የምናነሳላችሁ ይሆናል። ሌሎች ጨዋታዎችም ዛሬ ይደረጋሉ። ቀን 11 ሰዓት ላይ በርንማውስ ከብሬንትፎርድ፣ ክሪስታል ፓላስ ከቸልሲ፣ ፉልሃም ከኒውካስል፣ ሊቨርፑል በአንፊልድ ከብራይተን ኤንድ ሆቭ አልቢዮን፣ ሳውዝሃምፕተን በሴንት ሜሪ ከኤቨርተን ጋር ቀን 11 ሰዓት ላይ ጨዋታቸውን ያደርጋሉ። ዌስትሃም ዩናይትድ ደግሞ ከወልቨርሃምፕተን ወንደረርስ ጋር ምሽት 1 ሰዓት ከ30 ላይ ጨዋታቸውን የሚያደርግ ይሆናል። በተወዳጁ እንግሊዝ ፕሪምየር ሊግ በ French ሊግ ዋን ፓሪስ ሳን ዠርሜን ከኒስ ምሽት 4 ሰዓት፣ ስትራስቡርግ ከሬንስ ጋር ምሽት 12 ሰዓት ጨዋታቸውን ያደርጋሉ። በጀርመን ቡንደስሊጋ አርቢ ላይፕዚግ ከቦቻም፣ ፍራይበርግ ከማይንስ፣ ኮሎኝ ከቦሩሲያ ዶርትሙንድ፣ አይንትራክት ፍራንክፈርት ከኡኒየን በርሊን እና ቮልፍስቡርግ ከስቱትጋርት ጋር ቀን 10 ሰዓት ከ30 ጨዋታቸውን ሲያደርጉ ምሽት 1 ሰዓት ከ30 ላይ ደግሞ ቨርደር ብሬመን ከቦሩሲያ ሞንቸግላድባህ ጋር ጨዋታውን ያደርጋል። በጣሊያን ሴሪኤ ስምንተኛ ሳምንት ጨዋታ ናፖሊ በኔፕልስ ዲዬጎ አርማንዶ ማራዶና ስቴዲየም ቶሪኖን ያስተናግዳል። ኢንተር ሚላን በሳንሲሮ ጁሴፔ ሜይዛ ስቴዲየም ከሮማ ጋር ጨዋታቸውን ሲያደርጉ ኢምፖሊ እና ኤሲ ሚላንም ምሽት 3 ሰዓት ከ45 ላይ ጨዋታቸውን የሚያደርግ ይሆናል። በስፓኒሽ ላሊጋ ካዲስ ከቪያሪያል፣ ሄታፌ ከሪያል ቫያዶሊድ፣ ሲቪያ ከአትሌቲኮ ማድሪድ እና ማዮርካ ከባርሴሎና ጋር ዛሬ የሚደረጉ ጨዋታዎች ናቸው። የማዮርካና የባርሴሎና ጨዋታ ምሽት 4 ሰዓት ላይ ነው የሚደረገው። የሲቪያና የአትሌቲኮ ማድሪድ የራሞን ሳንቸስ ፒዥዋኑ ጨዋታ ምሽት 1 ሰዓት ከ30 ላይ የሚደረግ ይሆናል። ወደ አጫጭር ስፖርታዊ መረጃዎቻችን እንለፍ። ፖል ሜርሰን ስለ ተጠባቂዎቹ የሰሜን ለንደን ደርቢና ማንቹሪያን ደርቢ ጨዋታ አስተያየቱንና ግምቱን አስቀምጧል። ሜርሰን ስለ ሰሜን ለንደን ደርቢ ሲናገር ይህ ጨዋታ ለመገመት ከባድ ነው። በፕሪሚየር ሊጉ calendar ውስጥ የተወሰኑ ጨዋታዎች አሉ፣ እንዲህ ይሆናል ብለን የማንጠብቃቸው። ይህም ጨዋታ ከነዚህ ጨዋታዎች አንዱ ነው። በአሁኑ ሰዓት ቶተንሃሞች አርሰናልን ያሸንፋሉ ብዬ አላስብም። ሌስተርን 6-2 ማሸነፋቸው ጥሩ መነቃቃት ቢሆንላቸውም ለዚህ ጨዋታ ዋስትና ሊሆናቸው ግን አይችልም። የቡድኑ ወሳኝ ተጫዋቾች ሰን ሂዩንግሚን ደካማ የውድድር ዘመን እያሳለፈ ነው። ለዛም ነው ተጠባባቂ ላይ የሚቀመጠው። ይህ ጨዋታ ለኮንቴው ቡድን ከባድ ነው የሚሆነው ይመስለኛል። አርሰናሎች የዋንጫ ተፎካካሪ ናቸው። እንጃ ይህንን ለመወሰን ቀጣይ ሳምንትን መጠበቅ ያለብኝ ይመስለኛል። ከሊቨርፑል ጨዋታ በኋላ ሁሉንም ነገር መናገር እንችላለን። አንድ ትልቅ ጨዋታ አሸንፈው ቀጣዩን ጨዋታ መሸነፍ ምንም ፋይዳ የለውም። አርሰናሎች በዩናይትድ ከተሸነፉ በኋላ በዚህ ሳምንት ሁለት ወሳኝ ጨዋታዎችን ያደርጋሉ። ይህንን ጨዋታ የግድ ማሸነፍ አለባቸው። አርሰናል ከሲቲ ጋር ወደ ዋንጫ ፉክክር ውስጥ የገባ ይመስላል። ነገር ግን በእርግጠኝነት አርሰናልና ቶተንሃም በ top four ውስጥ መገኘት አለብን ብለው ያስባሉ። የዛሬውም ጨዋታ ከደርቢም በላይ ነው። በእኔ ግምት ጨዋታውን አርሰናል 2-1 ያሸንፋል ሲል ነው ፖል ሜርሰን ስለ ሰሜን ለንደን ደርቢ ጨዋታ ሀሳቡን የሰጠው። ስለ ማንቹሪያን ደርቢም ሲናገር የዩናይትድ ተጫዋቾች ጫናዎችን ለመፍጠር ጥፋቶችን ሊያበዙ ይችላሉ ይሆናል። አሁን ላይ አጨዋወታቸው መልሶ ማጥቃት ነው። በዚህም አጨዋወት ወይም ውጤት ያገኙበታል ወይ ተሸንፈው ይወጣሉ። በዚህ ጨዋታ ላይ ዩናይትዶች በመሃል ክፍሉ ይበልጡኑ እየተሳተፉ እድሎችን ይፈጥራሉ፣ ግልጽ ነው። በሲቲ ተከላካይ ክፍል አሁንም ክፍተቶች አሉ። ይህንን ፈርናንዴዝ እና ኤሪክሰን ይጠቀሙበታል እላለሁ። በሌሎች ጨዋታዎች የሚያደርጉትን ክፍተቶችን ተጠቅመው ኳሶችን ማሾለክ በዚህም ጨዋታ ይኖራል እላለሁ። ሮናልዶ በዚህ ጨዋታ ራሱን በተጠባባቂ ወንበር ላይ ይገኛል። ዩናይትዶች ይህንን ጨዋታ ማሸነፍ ካለበት በፍጥነት መጫወት አለባቸው። ሮናልዶ በፖርቱጋሉ ጨዋታ ላይ አሪፍ ነበር፣ ነገር ግን ለዚህ ጨዋታ ዋስትና አይሆንም። ማላሲያ እስካሁን በፕሪሚየር ሊጉ ስህተት አልሰራም። ቴንሃግ በደንብ ያውቀዋል። በሲቲውም ጨዋታ ይጀምራል። ዩናይትዶች ባለፉት አራት ጨዋታዎች ላይ ግቦችን ብዙ አላስተናገዱም አልነበረም። አሁንም ከባድ ይመስሉኛል። ለዩናይትድ የፊት መስመር ከባድ ጨዋታ ይሆናል። አንቶኒ ይጀምር ይሆናል፣ ነገር ግን ከካንሴሎ ትልቅ ፈተና ይደርስበታል። ሲቲዎች በመጨረሻ ሶስተኛው ክፍል ላይ ትልቅ ጫናን ይፈጥራሉ። ፔፕ ጋርዲዮላ ለሃላንድ cross እንዲደረግለት የሚፈልግ ይመስለኛል። ሃላንድ በተቃራኒ ቡድን የሚጠላ ተጫዋች ነው። ሜዳ ላይ አስፈሪና ፈጣን ነው። ለዛም ዩናይትዶች ትልቅ ፈተና ከሃላንድ ይገጥማቸዋል። ዩናይትዶች አሁን ያላቸው መተማመኛ ራሽፎርድ ነው። ከዚህ ጨዋታ ነጥብ ለማግኘት መከላከልን ብቻ አማራጭ ሊያደርጉ ይገባል። ሲቲዎች ሲያጠቁ ምን ያክል አደገኛ እንደሆኑ መናገሩ ዋጋ አይኖረውም። የጋርዲዮላ ቡድን ጨዋታውን በቀላሉ ያሸንፋል። በእኔ ግምት ይህንን ጨዋታ ማንቸስተር ሲቲ 3-1 ያሸንፋል ሲል ነው ፖል ሜርሰን ሀሳቡን የሰጠው። ማንቸስተር ዩናይትዶች በድጋሚ ኮዲ ጋክፖን ለማስፈረም በጥር ወይም ደግሞ በክረምት እንቅስቃሴ እንደሚያደርጉ እየተነገረ ነው። በዚህ ክረምት የዝውውር መስኮት ከአንቶኒ እኩል ኦልድትራፎርድ ይደርሳል ተብሎ ቢጠበቅም በመጨረሻ ቀናት ዩናይትዶች ለዝውውሩ ብዙ ገንዘብ ስላወጡ ይህንን ሆላንዳዊ አጥቂ ሳያስፈርሙት መቅረታቸው ይታወሳል። እንደ ፎርብስ ዘገባ ከሆነ በክረምቱ የመጨረሻ ቀናት ከብዙ ክለቦች ጥያቄ ቢቀርብለትም ኮዲ ጋክፖ ዩናይትዶች በሌላ የዝውውር መስኮት እንደሚያስፈርሙት በመተማመኑ ጥያቄዎችን ውድቅ አድርጎ ነበር። ዩናይትዶች አንቶኒን ለማስፈረም የተቸገሩትን ያክል በጋክፖ ይቸገራሉ ተብሎ አይጠበቅም ነበር። ተጫዋቹም እንግዲህ ሆነ ክለቡ ዝውውሩ ማጓተት አይፈልጉም ነበር። በሌላ ዘገባ ደግሞ የስካይ ስፖርት ጋዜጠኛ ዳርመሼት ዩናይትድ ከኮዲ ጋክፖ በተጨማሪ ፍራንኪ ዲዮንግን ለማስፈረም በድጋሚ እንደሚሞክሩ ተናግረዋል። በሚቀጥሉት ሁለት የዝውውር መስኮቶች አሁንም ፍራንኪ ዲዮንግን ለማስፈረም ጥረት ያደርጋሉ። ፓሪስ ሰን ዠርሜን እና ዩቬንቱስ ኒጎሎ ካንቴን የማስፈረም ትክክለኛ ፍላጎት እንዳላቸው ተነግሯል። የፈረንሳዩ ኤልቴን ስፖርት እንደዘገበው ከሆነ ፓሪስ ሰን ዠርሜኖች ተጫዋቹን በአመቱ መጨረሻ ላይ በነፃ ለማግኘት ተዘጋጅተዋል። ፓሪስ ሳን ዠርሜን በክረምቱ የዝውውር መስኮት እንደ ሳንቼዝ እና ቪቲኒሃ ያሉትን አማካዮች ቢያስፈርሙም የቡድኑ sporting director ሉዊስ ካምፖስ ደስተኛ አይደሉም። ስለሆነም ካንቴን ለመፈለግ ጀምረዋል። ካንቴ በ2023 ከቸልሲ ጋር ያለው ውል ይጠናቀቃል። ካንቴ እንግዲህ ለማስፈረም ከፓሪስ ሳን ዠርሜን በተጨማሪ ዩቬንቱስም ይፈልጋል ሲል ነው የጣሊያኑ ካልቺዮ መርካቶ ያስነበበው። ዩቬንቱሶች ካንቴን ከፖግባ ጋር ለማጣመር እጅጉን ጓግተዋል። ዩቬንቱሶች ካንቴን አሳምነው ወደ ቱሪን ማምጣት ከቻሉ ከፍ ወዳለ ቦታ እንደሚወስዳቸው ያምናሉ። ይህም ቢሆን ግን የውድድር ዓመቱ ሲጠናቀቅ ከፕሪሚየር ሊግ ውጭ ላለ ክለብ የመጫወት ትልቅ ፍላጎት እንዳለው ነው ኒጎሎ ኮንቴ እየተሰማ የሚገኘው። የባርሴሎና ስራ አስፈጻሚ ሊዮኔል ሜሲን በድጋሚ ማስፈረም እቅድ እንዳላቸው ተናግረዋል። የክለቡ የኢኮኖሚክስ ምክትል ፕሬዚደንት የሆኑት ኤድዋርድ ሮሚው እንደተናገሩት ከሆነ ሜሲን የመመለስ አቅም አለን ብለዋል። የሜሲ ኮንትራት በዓመቱ መጨረሻ ይጠናቀቃል። ተጫዋቹ ከኳታሩ የዓለም ዋንጫ በፊት ምንም አይነት ውሳኔ እንደማይወስን የተሰማ ሲሆን ባርሴሎናዎች ካሁኑ እሱን ወደ ካምፕኑ ለመመለስ እንቅስቃሴዎችን ጀምረዋል ሲል ነው ሮሚው ሀሳቡን የሰጠው። በገንዘብ በኩል የእሱን ዝውውር መጨረስ እንችላለን፣ ምክንያቱም እሱን እንደ ነጻ ተጫዋች ነው የምናገኘው። ነገር ግን አሁን ላይ ይህ ውሳኔ የአሰልጣኞቹ ነው። ባርሴሎና ሁልጊዜም ሜሲን ለመቀበል ዝግጁ ነች። ባርሴሎናዎች ሜሲን ሊያስፈርሙት እንደሚችሉ ቢተማመኑም ሮሚው አሁንም ባርሴሎና ጤናማ የ financial አቋም ሊይዝ ቢያንስ 2 ዓመታት እንደሚያስፈልገው አምነዋል። ነገር ግን የባርሴሎና ፍላጎት ብቻ ሳይሆን የሜሲንም ፍላጎት ሊያዳምጡ ይፈልጋሉ። ተጫዋቹ በቅርቡ በፓሪስ ሳን ዠርሜን ደስተኛ እንደሆነ መናገሩ ይታወሳል። በዛም ሊቆይ እንደሚችል ነው ፍንጭ የሰጠው። ቸልሲዎች ጁዴ ቤሊንግሃምን ለማስፈረም የሚደረገውን ፍክክር ተቀላቅለውታል። ቸልሲዎች ተጫዋቹን በቀላሉ እናገኘዋለን ብለው ባያስቡም እሱን ከሚፈልጉ ክለቦች ጋር ለመፎካከር ተዘጋጅተዋል። ጁዴ ቤሊንግሃም የወቅቱ የአውሮፓ ውድ ዋጋ ያወጣል ተብሎ የሚገመተው አማካይ ነው። የ19 ዓመቱ አማካይ አሁን ላይ እንግዲህ በሊቨርፑል፣ ማንቸስተር ሲቲ፣ ሪያል ማድሪድ እጅጉን እየተፈለገ ይገኛል። ቦሩሲያ ዶርትሙንዶች ከተጫዋቹ ዝውውር እስከ 130 ሚሊዮን ፓውንድ እንደሚፈልጉ ተናግረው ነበር። እንደ ቴሌግራፍ ዘገባ ከሆነ ቼልሲዎች ተጫዋቹን ሊያስፈርሙት ይፈልጋሉ። ነገር ግን ተጫዋቹ ወደ ሊቨርፑል ወይም ደግሞ ወደ ሪያል ማድሪድ ነው የሚያመራው መባሉ ቅር አሰኝቷቸዋልም ተብሏል። በክረምቱ በርከት ያሉ ገንዘቦችን ያወጡት ቸልሲዎች አሁን ደግሞ ጁዴ ቤሊንግሃምን ለማዘዋወር መዘጋጀታቸውን ራሱ ቴሌግራፍ አስነብቧል። በክረምቱ አልቫሬዝን ከአያክስ፣ ኢብራሂም ሳንጌሬን ከፒኤስቪ አይንድሆቨን ሊያስፈርሙ ቢፈልጉም ያልተሳካላቸው ቸልሲዎች የአማካይ ክፍሉን ለማጠናከር እንግሊዛዊውን አማካይ መመልከትን መርጠዋል። በቀጣይ ክረምት የቶድ ቦህሊ ዋነኛ ኢላማ የአማካይ ክፍሉ ነው። ነገር ግን ተጫዋቾቹ ዶርትሙንድ ባሉት የ130 ሚሊዮን ፓውንድ ሳይሆን በቶሎ 83 ሚሊዮን ፓውንድ የከፈለ ቡድን አማካዩን ሊያገኘው ይችላል። እናም እንግሊዛዊውን አማካይ ማን ያስፈርመዋል የሚለው አጓጊ ሆኗል። ነገር ግን ጁዴ ቤሊንግሃም በቀጣይ ክረምት ወደ ሌላ ትልቅ ክለብ ማምራቱ አይቀሬ ይመስላል። ሪያል ማድሪዶች በቀጣይ ሁለት የዝውውር መስኮቶች ሁለቱን የማንቸስተር ሲቲ ኮከቦች ለማስፈረም ተዘጋጅተዋል። ማድሪዶች ለረጅም ጊዜ ስማቸው ከኤርሊንግ ብራውት ሃላንድ ጋር ሲያዝ መቆየቱ ይታወሳል። በክረምቱ ሃላንድ የማድሪዶችን ዋነኛ ኢላማ ነበር። ነገር ግን ካርሎ አንቸሎቲ አሁንም ካሪም ቤንዜማ የቡድኑ የመጀመሪያ ተመራጭ አጥቂ በመሆኑ ሃላንድን ሳያስፈርሙት ቀርተዋል። ስለሆነ ማድሪዶች ተጫዋቹን በ2024 ክረምት ላይ እንደሚያስፈርሙት ተማምነዋል። ካሪም ቤንዜማ በ2024 ክረምት ወደ ቀድሞ ክለቡ ሊዮን የማምራት ትልቅ ፍላጎት ያለው ሲሆን የእሱ ትክክለኛ ተተኪ ደግሞ ሃላንድ እንደሚሆን ማድሪዶች በጣም እርግጠኞች ናቸው። ማድሪዶች አሁን ላይ ከሃላንድ በላይ ጃኦ ካንሴሎንም ነው ማድሪዶች ሁለገቡን የመስመር ተከላካይ በክረምት የማስፈረም ፍላጎት ያላቸው። የስፔኑ ዲያሪዮ አስ እንዳስነበበው ከሆነ ማድሪዶች ጃኦ ካንሴሎን ይፈልጉታል። ነገር ግን ምንም አይነት ንግግር አልተጀመረም። ጃኦ ካንሴሎ በቀጣይ ክረምት እስከ 40 ሚሊዮን ዩሮ ወይም ደግሞ 50 ሚሊዮን ዩሮ ያወጣል ተብሏል። አንቸሎቲ ለካርቫሃልና ሜንዲ ትክክለኛ ተፎካካሪ እንደሚሆን አምነዋል። ሁለገቡን ተከላካይ እንደሚያመጡላቸውም ጥያቄ ማቅረባቸው ተሰምቷል። ነገር ግን ፔፕ ጋርዲዮላ ይህንን ፖርቱጋላዊ በቀላሉ ይለቀዋል ተብሎ አይጠበቅም። ዌስ ብራውን ክሪስቲያኖ ሮናልዶ ተጠባባቂ ወንበር ላይ መቀመጥን አይፈልግም ሲል ሀሳቡን ሰጥቷል። ሮናልዶን ተጠባባቂ ወንበር ላይ ቁጭ ብሎ መመልከት አሳዛኝ ነው። ባለፈው የውድድር ዘመን ብዙ ጎሎችን አስቆጥሯል። ነገር ግን አሰልጣኙ አሁን ሌላ ነው። ለዛም ነው ከባድ የሆነበት። እሱ ተጠባባቂ ወንበር ላይ ተቀምጦ አላኮረፈም፣ ጠንክሮ እየሰራ ነው። ሮናልዶ ክለቡን ይወዳል፣ አክብሮም ይሰራል። ነገር ግን መርሳት የሌለብን ነገር መጫወት ይፈልጋል። በቀጣይ ሳምንት ሮናልዶ ቋሚ ሆኖ መጫወት ካልቻለ በጥር ክለቡን ቢለቅ አልገረምም። እርግጠኛ ነኝ መልቀቁ አይቀርም። ነገር ግን በሮናልዶ ውስጥ ጠንክሮ መስራት እንጂ ማፌዝና በስሩ ያሉትን መናቅ አይፈልግም። እሱ እንደዚህ አይነት ባህሪ የለውም። ሮናልዶና ሜሲ በተለያየ ደረጃ ላይ ይገኛሉ። ሁሉንም ሪከርዶች እየሰበሩ ነው። ይህንን ማስቀጠል ይፈልጋሉ። የሮናልዶ በዚህ የወደፊት እጣ ፈንታውን እዚህ ክለብ ላይ አይደለም። እሱ ከጀርባ አለመግባባቶችን እየፈጠረ አይደለም። እሱን በየሳምንቱ ቋሚ አሰላለፍ ውስጥ አለመመልከት ከባድ ነው፣ ያሳዝናል። ነገር ግን ወደ ሜዳ በገባ ሰዓት የተሻለ ነገር እየሰራ ነው። አትሌቲኮ ማድሪዶች በጥር ጄራርድ ፒኬን ለማስፈረም ጥያቄ ሊያቀርቡ እየተዘጋጁ ነው። አትሌቲኮች ፒኬን ለማስፈረም ዝግጁ ናቸው። ፒኬ ራሱን ከእግር ኳስ ለማግለል ከወሰነ በኋላ በድጋሚ ከዣቪ ጋር ጥሩ የሚባል ጊዜን አሳልፋለሁ ብሎ ቢጠብቅም አልተሳካለትም። በባርሴሎና የመቆየቱ እድል እጅጉኑ ዝቅተኛ ነው። ሚረር እንዳስነበበው ከሆነ አትሌቲኮች ፒኬን ለማስፈረም ሙከራ ሊያደርጉ እየተዘጋጁ ሲሆን ባርሴሎናዎችም ይህንን ጥያቄ በደስታ እንደሚቀበሉ ታውቋል። ክለቡና ተጫዋቹ በኮንትራት ጉዳይ በቅርብ ጊዜያት ቢነጋገሩም ከስምምነት መድረስ አልቻሉም ነበር። ለዚህም ጄራርድ ፒኬ በድጋሚ በባርሴሎና የመጫወት ጥርጣሬ ውስጥ የገባው በክረምቱ የጁሊየስ ኩንዴና የክሪስተንሰን መምጣትን ተከትሎ ጄራርድ ፒኬ የመጫወቻ ጊዜ እንደማያገኝ ያመነ ሲሆን መጪው ጊዜ ተጠባባቂ ወንበር ላይ ከሚያሳልፍ ባርሳን ቢለቅ የተሻለ እንደሚሆን አውቋል። የፒኬ ኮንትራት በ2024 የሚጠናቀቅ ሲሆን ባርሴሎናዎች እሱን በመልቀቅ ብዙ ገንዘብን ማትረፍ ይፈልጋሉ። ዲየጎ ሲሞኔ የተጫዋቹ አድናቂ ሲሆን ቢያንስ ፒኬን ለ2 የውድድር ዘመናት ለመጠቀም ይፈልጋል። ፒኬ ባርሴሎና ጋር ያልተከፈለው ብዙ ደሞዝ እንዳለውም ይታወሳል።
አርሰናሎች በጥር የዝውውር መስኮት ዳግላስ ሉዊስን ለማስፈረም ይችላሉ። አርሰናሎች ለሉዊስ ሶስተኛ የዝውውር ጥያቄ ለማቅረብ እየተዘጋጁ ነው። መድፈኞቹ በክረምቱ የዝውውር መስኮት ብራዚላዊውን አማካይ ለማስፈረም ቢሞክሩም አልተሳካላቸውም ነበር። ሁለት ጊዜ ያቀረቡት ጥያቄ ውድቅ ተደርጎባቸው ነበር። እንደ ዘሰን ዘገባ ከሆነ አርቴታ በጥር በድጋሚ ለዳግላስ ሉዊዝ ያለውን ፍላጎት ይመልሳል። የሉዊስ ኮንትራት በአመቱ መጨረሻ ይጠናቀቃል። ተጫዋቹ በቪላ አዲስ ኮንትራት ይፈርማል ተብሎ አይጠበቅም። በቶማስ ፓርቴ ተደጋጋሚ ጉዳት ደስተኛ ያልሆኑት አርሰናሎች ዳግላስ ሉዊዝን በቅናሽ ጥር ላይ ማምጣት ይፈልጋሉ። ቪላዎችም ቢሆኑ ክረምት ላይ በነፃ ከሚያጡት በጥር ገንዘብ ቢያገኙበት ይመርጣሉ። አርሰናል በጥር የዝውውር መስኮት እስከ 15 ሚሊዮን ፓውንድ ለአማካዩ የማውጣት እቅድ አላቸው። ክሪስቶፈር ንኩንኩ በጥር የዝውውር መስኮት ወደ ቸልሲ ሊያመራ ይችላል ተብሏል። ቢልድ እንደዘገበው ከሆነ ክሪስቶፈር ንኩንኩ ከቸልሲ ጋር የሕክምና ምርመራ ማድረጉን ነው እየተናገረ የሚገኘው። ቸልሲ ለተጫዋቹ በ2023 የሚፈርመውን የረጅም ጊዜ ኮንትራት ውል ልከውለታል። እስካሁን አልተጠናቀቀም። ቸልሲና አርቢ ላይፕዚግ ስለ ክፍያው ይነጋገራሉ። በ60 ሚሊዮን ዩሮ የውል ማፍረሻ ወይም ደግሞ በሌላ የስምምነት ሁኔታ ይነጋገራሉ ሲል ነው ፋብሪዚዮ ሮማኖ ከቢልድ ያገኘሁት ባለው መረጃ ያጋራው። ቦሩሲያ ዶርትሙንዶች ወደ ቡንደስሊጋው ሊመለስ የሚችለው ናቢ ኬታን እየተመለከቱት ነው። ዶርትሙንዶች ናቢ ኬታን ለማስፈረም ዝግጁ መሆናቸው ታውቋል። ጊኒያዊው አማካይ በሊቨርፑል ያለው ኮንትራት በአመቱ መጨረሻ የሚጠናቀቅ ሲሆን ተጫዋቹን ለማስፈረም በርካታ የአውሮፓ ክለቦች ከወኪሉ ጋር ግንኙነት ጀምረዋል። ሆኖም በቅርቡ በእንግሊዝ ባለው ቆይታ እርግጠኛ ያልሆነው ናቢ ኬታ ፊርማ ለማግኘት ከቦሩሲያ ዶርትሙንድ በላይ ቅርብ ቡድን የለም። የጀርመኑ ቢልድ እንዳስነበበው ከሆነ በክረምቱ ዋነኛ ኢላማቸው ናቢ ኬታ ነው። ዶርትሙንዶች እንደ ጆዴ ቤሊንግሃም ያለውን አማካይ የማጣት ስጋት ስላለባቸው ናቢ ኬታንና ሌሎች አማካዮችን በክረምቱ ለማስፈረም መዘጋጀታቸው ታውቋል። ናቢ ኬታ በሊቨርፑል የቀረበለትን ኮንትራት ለመፈረም ብዙም ፈቃደኛ አይደለም። ስለሆነም በጉዳት ምክንያት ለረጅም ጊዜ ከሜዳ የራቀውን አማካይ ሊቨርፑሎች በነፃ ሊያጡት ይችላሉ ተብሏል። የማንቸስተር ዩናይትዱ አሰልጣኝ ኤሪክ ቴንሃግና አጥቂው ማርከስ ራሽፎርድ የመስከረም ወር ምርጥ አሰልጣኝና ተጫዋች በመባል ተመርጠዋል። የ52 ዓመቱ ኤሪክ ቴንሃግ ከአያክስ አምስተርዳም ወደ ዩናይትድ ከመጣ በኋላ በፉክክር ጨዋታ ባደረጋቸው ሁለት ግጥሚያዎች ላይ ሽንፈት ማስተናገዱ ይታወሳል። ከእነዚህ ጨዋታዎች በኋላ ቡድኑ ባደረጋቸው አራት ተከታታይ የሊግ መርሃ ግብሮች ላይ ድል እንደቀናው ይታወሳል። ሊቨርፑልና ሳውዝሃምፕተንን በነሐሴ ወር እንዲሁም ሌስተር ሲቲንና አርሰናልን በዚህ ወር በሊጉ ማሸነፍ መቻላቸው የሚታወስ ነው። የ52 ዓመቱ ጎልማሳ እንግሊዛዊን አጥቂ ማርከስ ራሽፎርድን ወደ መሀል አጥቂ ሚና ካለወጡት በኋላ ተጫዋቹ ሊቨርፑልና አርሰናል ላይ በድምሩ ሶስት ጎሎችን ማስቆጠር መቻሉ ይታወሳል። ከ2019 ነሐሴ ወር በኋላ ለመጀመሪያ ጊዜም የወሩ ምርጥ ተጫዋች በመባል መመረጥ ችሏል። ፓሪስ ሳን ዠርሜን ወሳኝ ተጫዋቾቹን ለቅጣት ተቃርበውበታል። የፈረንሳይ ሊግን በአንደኝነት እየመሩ የሚገኙት ፓሪስ ሳን ዠርሜኖች ሶስት ወሳኝ ተጫዋቾቻቸው በቀጣይ ጨዋታዎች ቅጣት እንደሚጠብቃቸው ተገልጿል። ኔይማር ጁኒየር፣ ሰርጂዮ ራሞስ፣ ጂያንሉካ ዶናሩማ በቀጣይ የሊጉ መርሃ ግብር የቢጫ ካርድ የሚመለከቱ ከሆነ ቀጣይ መርሃ ግብር እንደሚያልፋቸውም ነው የተዘገበው። የጣሊያን ሴሪኤ የወርሃ መስከረም የሊጉ ምርጥ ተጫዋች ይፋ ሲደረግ ፈረንሳዊው የኤሲ ሚላን አጥቂ ኦሊቪያ ዥሩ ማሸነፉ ተዘግቧል። ኦሊቪያ ዥሩ በወሩ ለኤሲ ሚላን አራት ወሳኝ ጎሎችን ማስቆጠር ሲችል አንድ ለጎል የሚሆን ኳስም አመቻችቶ ማቀበል ችሏል። ኤሲ ሚላን በጣሊያን ሴሪኤ በደረጃ ሰንጠረዡ በ14 ነጥቦች አምስተኛ ደረጃ ላይ ተቀምጠዋል። ቸልሲ የተጫዋቾቹን ግልጋሎት አያገኝም። በአዲሱ አሰልጣኝ ግራሃም ፖተር የሚመራው የቸልሲ እግር ኳስ ክለብ በሳምንቱ መጨረሻ ከሜዳቸው ውጪ ከክሪስታል ፓላስ ጋር ዛሬ ጨዋታቸውን የሚያደርጉ ይሆናል። በሴልኸርስት ፓርክ ስቴዲየም ከፓላስ ጋር በሚያደርጉት ጨዋታ አዲሱ የክለቡ ፈራሚ ማርክ ኩኩሬላን ጨምሮ ኒጎሎ ኮንቴና ኤድዋርድ ሜንዲ ለጨዋታው ብቁ አለመሆናቸው ተገልጿል። ኒጎሎ ኮንቴ ከቀናቶች በፊት ወደ ልምምድ ቢመለስም ሙሉ ለሙሉ ብቁ ባለመሆኑ ምክንያት የማይሰለፍ ሲሆን በቀጣይ የሊጉ መርሃ ግብር ላይ በቡድን ስብስብ እንደሚካተት ተጠቁሟል። ኤሪክ ቴንሃግ የነገውን ጨዋታ አስመልክቶ ሰፋ ያሉ ሀሳቦችን ሰጥተዋል። ኤሪክ ቴንሃግ ስለ ኤርሊንግ ሃላንድ ለቀረበላቸው ጥያቄ ምላሻቸውን ሲሰጡ ከሃላንድ ጋር አንጫወትም፣ እኛ የምንጫወተው ከማንቸስተር ሲቲ ጋር ነው። በአቅማችን እርግጠኞች ነን። እንደ ቡድን ከሰራን ተጋጣሚያችንን ማሸነፍ እንችላለን። ይህ የሚያስፈልገን እምነት ነው ብለዋል። ኤሪክ ቴንሃግ ከማንቸስተር ሲቲ ጋር ስለሚደረገው ጨዋታ ሲናገርም ወደ ራሳችን በመመልከት ወደዚህ ጨዋታ እንቀርባለን። እያንዳንዱን ጨዋታ ማሸነፍ እንፈልጋለን። የእሁዱ ዓላማችን ሌላ አይደለም፣ የተቻለንን ማድረግ አለብን። እናም በእርግጥ ጥሩ እቅድ ማቀድ እና መፈጸም አለብን ብሏል። በርካታ ደርቢዎችን ተጫውቻለሁ። ምን እንደሆኑ፣ ፍክክሩ ምን እንደሆነና እርስ በርስ የሚያደርጉትን ነገር አውቃለሁ። ይሄ በማንቸስተር አካባቢ በጣም አስፈላጊው ጨዋታ እንደሆነም አውቃለሁ ሲሉ ሀሳባቸውን ሰጥተዋል።
በተጠባቂው መርሃ ግብር የሚገናኙት ሚኬል አርቴታና አንቶኒዮ ኮንቴ ለረጅም የጉዞ እቅዳቸው የጉዳት አደጋዎች መከላከል ስላለው አስፈላጊነት አስረድተዋል። ቶማስ ፓርቴ፣ ኬራን ቴርኒ እና ኦሌክሳንደር ዚንቼንኮ ለቶትንሃሙ ጨዋታ በአርሰናል የቡድን ስብስብ ውስጥ ስለመካተታቸው አርቴታ ሲጠየቅ በቀላሉ አዎ፣ የቡድኑ አካል ናቸው ሲል ነው ሀሳቡን የሰጠው። ኬራን ቴርኒ በቅርቡ ስኮትላንድ ሪፐብሊክ ኦፍ አየርላንድን ባሸነፈችበት ጨዋታ በጉዳት ምክንያት ተቀይሮ መውጣቱ ይታወሳል። እናም አርቴታ የግራ ተመላላሹ ጉዳትን ተከትሎ በክለቡና በስኮትላንድ ብሔራዊ ቡድን መካከል ያለውን ግንኙነት አድንቋል። ስፔናዊው አክሎም ሲናገር ሁላችንም የምንፈልገው ተጫዋቾቹ የሚበጀውን ይመስለኛል። የተጫዋቾቹን ደህንነት በእርግጠኝነት መጠበቅ አለብን። ተጫዋቾቹ በትክክለኛው አስተሳሰብና የአካል ቁመና ለሀገራቸውና ለክለባቸው ለመጫወት ዝግጁ እንዲሆኑ ማድረግ አለብን። ይህንን ለማድረግ የምንችለውን ሀቀኛና ግልጸኝነት ያለው ጥሩ ነገር ከብሔራዊ ቡድኖች ጋር ካለን ነው። ከስኮትላንድ ጋር ያደረግነውም ይህን ነው ብለዋል። የአርቴታ ጥሩ ምላሽ ኮንቴ በነበረው ጋዜጣዊ መግለጫ ላይ ከተናገረው ጋር ተመሳሳይ ነው። ስለ አንዳንድ የቶተንሃም ቁልፍ ተጫዋቾች ወቅታዊ ጉዳይ ወይም ደግሞ የጉዳት መረጃ እንዲሰጥ ሲጠየቅም ኮንቴ ሀሳቡን ሲሰጥ በእውነት ስለ ጉዳት ዜናዎች መናገር አልፈልግም፣ ምክንያቱም ለአርሰናል advantage መስጠት ስለማልፈልግ ነው። ነገር ግን በእርግጠኝነት አንዳንድ ችግሮች፣ አንዳንድ የአካል ችግሮች ያጋጥሙናል። እናም በ43 ቀናት ውስጥ 13 ጨዋታዎችን ለመጫወት ለምንጓዘው ጉዞ ስንል የመጀመሪያ ጨዋታ እንደምንጀምር ማወቅ አለብን። በእርግጠኝነት የተሻለውን መፍትሄ ለማድረግና ትልቅ risk ላለመውሰድ መሞከር አለብን። ምክንያቱም ትልልቅ risk ኦች ወስደን በቀሪዎቹ ጨዋታዎች ላይ ለተጫዋቾቻችን ካጣን ያ ትልቅ ጥፋት ይሆናል። በየ3 ቀናት ለመጫወት መላውን ቡድኔ እፈልጋለሁ። እናም ከተጫዋቾቹ ጋር ጥሩን ውሳኔ ለመወሰን እንሞክራለን ብሏል። ስፔናዊው የባርሴሎና አሰልጣኝ ዣቪ ሰርጂዮ ቡስኬትስ በውድድር ዘመኑ መጨረሻ ክለቡን ስለመልቀቅና ሜጀር ሊግ ሶከር ክለቦችን ስለመቀላቀል ስለሚነሱ ወሬዎች ለቀረበለት ጥያቄ ተከታዩን ምላሽ ሰጥቷል። ቡስኬትስ ምንም እንዳልወሰነ በይፋ ተናግሯል። በውድድር ዘመኑ መጨረሻ ላይ ውሳኔ ይሰጣል። ለእኔ ቡስኬትስ ቁልፍ ተጫዋች ሆኖ ይቀጥላል ሲል ነው ዣቪ የተናገረው። አዲሱ የቼልሲ አሰልጣኝ ግራሃም ፖተር ስለ ፔር ኤሜሪክ ኦባሜያንግ አብሮ ስለመስራት ሀሳቡን ሰጥቷል። እሱ ጥሩ ሰው ነው። ትኩረት ሰጥቶ መጫወት ይፈልጋል። ግብ ማስቆጠር ይፈልጋል። ከኦባሚያንግ ጋር አብሬ ለመስራት ወደፊት እመለከታለሁ። በዚህ ረገድ እሱ ለእኔ የሚያደርግልኝ ወይም ደግሞ ምንም አሉታዊ ነገር የለውም። እንደ ከፍተኛ professional ነው እሱ የሚተጋው ሲል ሀሳቡን ሰጥቷል። ዘንድሮ ካለፉት ዓመታት አንጻር ደካማ አጀማመር ባለው ሊቨርፑል ውስጥ ክፍተት ከሆኑ ቦታዎች አንዱ የአጥቂ ስፍራ እንደሆኑ ይታወቃል። በተለይም የሞሐመድ ሳላ መቀዛቀዝ እንዲሁም የሳዲዮ ማኔ አለመኖር ደግሞ ትልቁ ምክንያት እንደሆነ መናገር ይቻላል። ባለፉት 2 ዓመታት በሊቨርፑል ቤት ከተደከሙ ተጫዋቾች ዋነኛው ደግሞ ሮቤርቶ ፌርሜኖ ነው። ብራዚላዊው የ30 ዓመት አጥቂ በዚህ season ደግሞ የዳርዊን ኑኔስ ወደ አንፊልድ መምጣትን ተከትሎ በቋሚነት የመሰለፉ ነገር ጥያቄ ምልክት ውስጥ ገብቷል። አሁን ደግሞ ዲየጎ ዦታም ከጉዳቱ ማገገሙን ተከትሎ የተጫዋቹ የአንፊልድ እህል ውሃ ማብቂያው ላይ ደርሷል። ባሳለፍነው የዝውውር መስኮት ብራዚላዊው ተጫዋች በተለይም ከዩቬንቱስ የዝውውር ጥያቄ ቀርቦለት እንደነበርና በስተመጨረሻም አለመሳካቱ ይታወሳል። አሁን ለፌርሚኖ አዲስ ጥያቄ ከወደ ካታላን መጥቷል። የዣቪው ባርሴሎና የፌርሚኖ ፈላጊ ሆኖ ብቅ ያለ ሲሆን በምትኩ በባርሴሎና ተፈላጊ ያልሆነው ሆላንዳዊ የመስመር አጥቂ ሜምፊስ ደፓይ ወደ አንፊልድ ለመሸኘት ሁለቱ ክለቦች በመነጋገር ላይ ናቸው። ፖል ስኮልስ በማንቸስተር ያሉ ተጫዋቾች ለቴንሃግ አጨዋወት ብዙም የሚመቹ አይመስለኝም፣ በተለይም ዳቪድ ዳህያና ራፋኤል ቫራን ሲል ሀሳቡን ሰጥቷል። ሉዊ ቫን ሃል ማንቸስተርን ከያዘ በኋላ በእግር ኳስ ላይ የተመሰረተ አጨዋወት መጫወት ፈልጎ ነበር። ነገር ግን ዩናይትድ ለእንደዚህ አይነት አጨዋወት እንደማይሆን ተመልክተን ነበር። በማንቸስተር ቤት ወሳኙ ነገር በ counter ጎል ማስቆጠር፣ የግብ ዕድሎችን መፍጠር ነው የሚያስፈልገው። ግብ ጠባቂ በአጭር ርቀት ላይ ኳስን ለመጫወት ሲሞክር ደጋፊው ይረበሻል። ይህ የማንቸስተር ፍልስፍና አይደለም። ይህ የአጨዋወት ባርሴሎና ወይም ደግሞ አያክስ ቤት ነው የሚሰራው። ቴንሃግ ይህንን አጨዋወት ለማስለመድ በጣም ይቸገራል። ከብሬንትፎርዱ ጨዋታ በኋላ እሱ በሚፈልገው መንገድ መጫወት የሚችሉ ተጫዋቾች እንደሌሉ ተረድቷል። ራፋኤል ቫራን ጥሩ ተጫዋች ነው፣ ነገር ግን ኳስ ላይ ጥሩ አይደለም። ዳህያም ቢሆን በእግሩ ለመጫወት የሚቸገር አይነት ግብ ጠባቂ ነው። ስለዚህ ቴንሃግ በዩናይትድ ቀጥተኛ ኳስን ቢጫወት ይሻለዋል። እንደ ዳቪድ ዳህያ፣ ራፋኤል ቫራን ባሉ ተጫዋቾች ተማምነህ ኳስን መስርተህ መጫወት በጣም ከባድ ነው። ቴንሃግ ይህንን አጨዋወት ለመጫወት መሞከሩ ሊደነቅ ይገባል፣ ነገር ግን በእነዚህ ተጫዋቾች ከባድ ይሆንበታል ብሏል። የቀድሞ የብራዚል ኮከብ ሪቫልዶ የማንቹሪያን ደርቢ አሸናፊነትን ግምት አስቀምጧል። ማንቸስተር ዩናይትዶች በቴንሃግ ስር ደካማ አጀማመርን አድርገው ነገር ግን በቶሎ ተሻሽለው ቀርበው ወደ አሸናፊነት ተመልሰዋል። ነገር ግን ባለፉት አራት ተከታታይ ጨዋታዎች አሸናፊው በኢቲሃድ ያበቃል እላለሁ። ሲቲዎች ይህንን ጨዋታ ያሸንፋሉ የሚል እምነት አለኝ። በዚህ ደርቢ የፔፕ ቡድን አሁንም የበላይነቱን ይወስዳል። ሲቲዎች ከጋርዲዮላ ጋር ጥሩ የሚባል ዓመትን እያሳለፉ ይገኛሉ። በተቃራኒው ደግሞ ዩናይትዶች ከቴንሃግ ጋር ለመላመድ እየሞከሩ ነው። ለዩናይትዶች ጨዋታ አስቸጋሪ ይሆናል ብዬ አስባለሁ። በጥሩ ሁኔታ ላይ የሚገኙት ሲቲዎች በሃላንድ ታግዘው ጨዋታውን ያሸንፋሉ። ሃላንድ ለተቃራኒ ቡድን ተከላካዮች ራስ ምታት እየሆነ መጥቷል። አሸናፊነቱንም ለሲቲ ይሰጣለሁ ብሏል። ኖርዌያዊው የማንቸስተር ሲቲ አጥቂ ኤርሊንግ ብራውት ሃላንድ በክለቡ ፕሮጀክት ምርጡን አቋሙን እንደሚያሳይና የሲቲ ተጫዋቾች ወደ ክለቡ እንዲመጣ ነግረውት እንደነበር ተነግሯል። በአሁኑ ጊዜ በእግር ኳስ ዓለም ውስጥ ምርጡ የስፖርት ፕሮጀክት ነው፣ በይበልጥ ራሴን አሳያለሁ ብዬ የማስብበት ቦታ ነው ብለዋል። በ2021 ሲቲ ከዶርትሙንድ ጋር ከነበረን ጨዋታ በኋላ ወደ 15 የሚጠጉ ሰዎች ወደ ሲቲ መምጣት አለብህ አሉኝ። ጆን ስቶንስ፣ ሮበን ዲያስ፣ ፊል ፎደን፣ ደብሮይን ከነዚህ ሰዎች ውስጥ ነበሩ ሲል ነው ኤርሊንግ ብራውት ሃላንድ እየተናገረው። ሮናልድ አሮሆ በዓለም ዋንጫው ላይ የመሳተፍ እድሉ ጠባብ ነው። ዩራጓዊው የባርሴሎና ተከላካይ ሮናልድ አሮሆ በቅርብ እንግዲህ ከባድ ጉዳት አስተናግዶ ቀዶ ጥገና እንደተደረገለት ይታወቃል። ሮናልድ አሮሆን በፊንላንድ ቀዶ ጥገና ያደረገለት ሐኪም ስለ ተጫዋቹ ዓለም ዋንጫ ተሳትፎ በቀረበለት ጥያቄ ሀሳቡ ሲሰጥ የእንደዚህ አይነት ጉዳት የማገገሚያ ጊዜ አብዛኛውን ጊዜ 2 ወር ተኩል ወይም 10 ሳምንታት ነው። ስለዚህ አሮሆ በዓለም ዋንጫ እና እኔ አንዳንድ ተአምር የምላቸው ክስተቶች ላይ ለመሳተፍ ልዩ መስዋዕትነት ያስፈልገዋል ብሏል። ሪያል ማድሪድ ለኤደር ሚሊታው አዲስ ኮንትራት ሁሉንም ሰነዶች በማዘጋጀት ላይ ሲሆን አዲሱ ውል እስከ ሰኔ 2028 ድረስ ይቆያል። ተጫዋቹ ከ July ጀምሮ በቃል ተስማምቷል። እናም ክለቡ ይፋዊ የግንኙነት ሂደት እስኪቀጥል ድረስ በመጠባበቅ ላይ ይገኛል። በሪያል ማድሪድ እቅድ ውስጥ የውል ማፍረሻው 1 ቢሊየን ይሆናል ተብሎም ይጠበቃል። ባርሴሎና በአራት ክለቦች በአጠቃላይ 144 ሚሊዮን ዩሮ ዕዳ አለበት። ባርሴሎና ባለፉት ጥቂት ዓመታት በተጫዋቾች ፊርማ 144 ሚሊዮን ዩሮ የሌሎች ክለቦች ዕዳ አለበት። ይህ ዕዳ በአንዳንድ ቀሪ ክፍያዎችና የጉርሻ አንቀጾች ጋር የተያዘ ነው። 52 ሚሊዮን ዩሮ ለማንቸስተር ሲቲ በፌራን ቶሬስ ዝውውር፣ 42 ሚሊዮን ዩሮ በአያክስ በዲዮንግ እና በደስት ዝውውር፣ 36 ሚሊዮን ዩሮ ለዩቬንቱስ በፒያኒች ዝውውር፣ 14 ሚሊዮን ዩሮ ለሊቨርፑል በኩቲኒሆ ዝውውር። ሃሪ ማጓየር በእሁዱ የማንቸስተር ደርቢ ጨዋታ ውጪ ሆኗል። ሃሪ ማጓየር በእሁዱ የማንቸስተር ደርቢ የሚያልፈው ሲሆን ማርሲያልና ራሽፎርድ ወደ ልምምድ ተመልሰዋል። የማንቸስተር ዩናይትዱ አሰልጣኝ ቴንሃግ ስለ ሃሪ ማጓየር ሀሳቡን ሲሰጥ በመጀመሪያ እሱን ማሰልጠን አለብኝ፣ እሱን ልንደግፈው ይገባል። እናም በሱ ስለማምን እደግፈዋለሁ። ከሱ ጋር በምሰራበት ወቅት በቅድመ ውድድር ዘመን በጣም ጥሩ ጊዜ ያሳልፈናል። በእውነቱ የሱ quality እዛ አይቼዋለሁ ብሏል። ተጫዋቾች፣ አሰልጣኞች ሁላችሁም በሱ ላይ እንተማመናለን፣ እሱ እንደሚሻሻልም እርግጠኛ ነኝ ሲል ነው ኤሪክ ቴንሃግ ሀሳቡን የሰጠው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ አድርገን እናመሰግናለን። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጋብዛለን። ይህን አድርጉ፣ ይህን ጨምሩ የምትሉትንም comment box ላይ ልትጽፉልን ትችላላችሁ። እኛም አሪፍ የምንላቸውን comment ኦች መልሰን ወደ እናንተው የምናደርስ ይሆናል። የዛሬው ፕሮግራማችን ይህን ይመስል ነበር። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ነበርኩኝ። በነገው ጠዋት የስፖርት የመረጃ ሰዓታችን ዳግም ተመልሰን እንገናኛለን። እወዳችኋለሁ። ከልብ አመሰግናለሁ። መልካም ጊዜ ይሆንላችሁ።